ሰው ማን ነው ካላችሁ አቡነ ገብረ መንፈስ ቅዱስ እንደሆነ ታገኛላችሁ። ሰው ማን ነው ብላችሁ ስትጠይቁ አርአያ የሆናችሁ ቅዱስ ጊዮርጊስ ታገኙታላችሁ። ሰው ማን ነው ብላችሁ ስትጠይቁ ሰው የሆነ አምላክ አርአያነቱን ሰጥቶ በቤዛነቱ ተገልጦ በአዳኝነቱ መጥቶ ትመለከታላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አደራችሁ? ድምፅ አይሰማም። እንደምን አደራችሁ? አሜን። በኃያልነቱ ድክመት፣ በባህልነቱ ድህነት፣ በለጋስነቱ ንፍገት የሌለበት ይህን ዓለም በጸጋ አይደለ በባህሪ በግዘፍም አይደለ በርቀት የሚገዛ የዘላለም ንጉሥ የዘላለም አባት ሕያው ባህሪ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዓለም አዝኖ ነበርና ደስታ እንደሚገባው ደስተኛይቱ ሆይ ደስ ይበልሽ ተብላ ከሰው ልጆች መካከል የሐዲስ ኪዳኑን ደስታ የሰማች የሰማችልን እነሆም እናታችን ሔዋን ከሞት ብትለየን ለኃጢአት ብታስገብረን ለጽድቅ መሰረትና አርአያ እንድትሆነን በመስቀል ላይ ያልረሳን አምላካችን እነኋት እናት ብሎ የሰጠን ድንቁ እናታችን ናትና ለእመቤታችን ለወላዲተ አምላክ እመብርሃንም ክብርና ምስጋና ለእርሷ ይሁን። በዛሬ ዕለት በምልጃው እንድንባረክ በጸሎቱም እንድንቀደስ ደጁ ላይ የመጣን ታላቁ አባት ዛሬ የምናከብርበት የምናነግስበት ክብሩ የምንገልጥበት ዕለት ነውና ታላቁ አባታችንም ክብርና ምስጋና ለእርሳቸው ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ፍጥረቱን እንደሚወድ ለማጠየቅ ለፍጥረቱ አዲስ ዘመን፣ አዲስ ጊዜና አዲስ ሰዓት ይሰጠዋል። መኖር እንዲያው አሰልቺ እንዳይሆንበት ለሰው ልጅ ጊዜያትን በሳምንት እያፈራረቀ በወራትና በዘመናት እያመላለሰ ሞት እስኪጠጋን መቃብርም እስክንደርስ ድረስ ባለው ዘመናችን እግዚአብሔር ለተሻለ ሕይወት እያበጃጀ እያጨም እያሳደገም ወደ ላይም ቀና ብለን ለመንግስቱ እንድንበቃ እሱንም በበጎ ፈቃዱ እንድንሽተው እነሆ ዘመንን ለንስሐ ሰጥቷልና ክብርና ምስጋና ለእርሱ ይሁን። እንደ እግዚአብሔር በጎ ፈቃድ የምንነጋገርበት ርዕስ የሚሆነን በመዝሙረ ዳዊት መዝሙር 8 ቁጥር 4 ላይ ሰው ምንድን ነው የሚል አንድ መለኮታዊ ቃል እናገኛለን። በሱ መነሻነት ሀሳባችንን እጥር አድርገን እንነጋገራለን ማለት ነው። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ርዕሱ ምን ይላል? እስኪ በሉት እናቶች፣ ሰው ምንድን ነው? ይህንን የሚጠይቀው ታላቁ ዳዊት መዝሙረኛው በእስራኤል ላይ ለ40 ዘመን ያክል የነገሰው በበደልም ቢተካከል ነገር ግን ስለ በጎነቱ እግዚአብሔር በኋለኛው ሰዓት የመለሰው ንስሐውን የሰማለት በብሉይ ኪዳንም ዘመን በአዲስ ኪዳንም ዘመን ስሙ በጽድቅ የሚነሳ ቤተ ክርስቲያኒቱ ጽላት ቀርጻ ስሙን አንግሳ ከክብሩ እንድትቋደስ ዘወትር ክብሩን የምትገልጥለት የምትናገርለት ታላቁ ዳዊት ስለ ሰው ልጅ ይጠይቃል። ሰው ምንድን ነው በማለት ሰው ምንድን ነው? ይህንን ጥያቄ ወደ ዓለም ስናመጣው የሰው ልጅ ዛሬም ቢሆን የየት መጣው ጥያቄና ሰው እንዴት ይኖራል? ሰው ማን ነው? ሰው ወዴት ይሄዳል? ሰው ለምን ይኖራል? ሰው እስከ መቼ ይኖራል? የሰው ልጅ መዳረሻና ፍጻሜውስ ምንድን ነው የሚል ጥያቄው ዛሬም ያልተደመደመ፣ ዛሬም ያልተመለሰ፣ ዛሬም ፋይሉ ያልተዘጋ ነው። የሰው ልጅ ሰዎች በጣም ብዙ ብሎታል። አንዳንዶቹ ሰውን በማይገባው ስፍራ አስቀምጠውት አንተ እኮ አምላክ ነህ ብለውት እንደ ዜውስና እንደ አርጤምስ ሰግደውለታል፣ ተንበርክተውለታል፣ ክብርም ሰጥተውታል። አንዳንዶቹ ሰውን አንተ ይህን ዓለም የፈጠርከው ነህ ብለው እንደ ፈጣሪ ቆጥረውት በላይ እንዲቀመጥ ያልኖረውን እንዲኖር ያልተሰማውን ስሜት እንዲሰማው አድርገውታል።
አንዳንዶቹ ሰውን ከእንስሳት ጋር አመሳስለውት ሰው ልጅማ እንስሳ ነው ብለውት ከእጽዋትና ከእንስሳት ጋር እኩል አዳብለውታል። አንዳንዶቹ የሰው ልጅ መነሻው የማይደረስ የማይታወቅ፣ መደረሻው የማይታወቅ እንዲሁ የወና ንዑስ እንስሳ ፍጥረት ነው እያሉ ተናግረውለታል። አንዳንዶቹ የሰው ልጅ በስርዓት አልባ ግሽበት የመጣ እንዲሁ ከምንም የተገኘ መዳረሻም የሌለው ፈጣሪም የሌለው ባይተዋርና ከርታታ ፍጥረት ነው ብለው መደምደሚያም ሰጥተውለታል። አይ አይ እንደዛም አይደለም። የሰው ልጅ እንደምታውቁት ይሄ theory of mutation ይባላል አይደለ? ይሄ የድንገተኛ ለውጥ ፍጥረት የሚባለው የሰው ልጅማ እንዲሁ ከምንም አይደለም ወደ ምንም አይደለም። የሆነ ጊዜ ድንገት ለውጥ መጣ። ያ ለውጥ ሲፈጠር የሰው ልጅ ደግሞ ተገኘ ብለው ደግሞ የምታውቋቸው እነዚህ የለውጥ አራማጅ የሚባሉት አካላት የሰው ልጅ ከድንገት እንደተፈጠረ ይናገራሉ። ከምን አልኳችሁ? ከምን? ከድንገት። በድንገት ለውጥ የመጣ ነው የሰው ልጅ ይላሉ። በድንገት ለውጥ የመጣ ይሄም የሚያሳምን አይደለም። ምክንያቱም ለውጥ የሚባለው ነገር በራሱ ሁለት ነገርን ይጠይቃል። አንደኛ ተለዋጭን፣ ሁለተኛ ለዋጭን። ለዋጭ እንዲለውጥ ሶስት ነገሮች ያስፈልጉታል፦ ስሜት፣ እኔነትና ሕይወት። ስለዚህ እኔነትና ስሜት ሕይወት የሌለው አካል በድንገት ውስጥ የሆነ አካል እንዲለወጥ እንዴት ሊያመጣ ይችላል? በፍጹም አይችልም። እሱ ብቻ አይደለም የሚገርም፣ አንድ አካል ተለወጠ ሲባል የተለወጠበት ጥንት መሰረት ያስፈልገዋል። እሺ የሰው ልጅ ከመለወጡ አስቀድሞ መጀመሪያ ምን ነበር ሲባልም መልስ የለም። ለዚህኛው መደማደሚያ እንዲሆን ወይንም ማደማደሚያ እንዲሆን የሆነ ዘመን ሂሊየምና ሃይድሮጅን የሚባሉ አተሞች ነበሩ። እነዛ ዓለምን በፍንዳታ እንዲፈጠር አገዙ። ከዛ በኋላ እቺ ምድር ተፈጠረች፣ ሰማይም ተዘረጋ። ከዛም ማናቃቸው ፍጥረታት በብዙ ዘመን የሚርቁን እነ ዳይኖሰር የመሰሉ ተፈጠሩ። ከዛ በኋላ ዝንጀሮ ተፈጠረ። ከዛ በኋላ የሰው ልጅ መጣ የሚባለው በዳርዊን እሳቤ እንደዛ ነው። አያችሁ፣ የሰው ልጅ ላይ ያልተፈጠረ ግፍ ያልተፈጸመ በደል የለም። ከእውነተኛው እግዚአብሔር ከፈጠረው ካዘጋጀው ከሰራውና ሊያኖረው ከወሰነው አምላክ ከእቅፉም ለመነጠል ከዓለሙም ለማስወገድ የሰው ልጅ በሰው ላይ ብዙ ስራ ሰርተዋል። ለዚህ ነው በድንገት ነው የመጣህ አሉት። ይህም አላሳምነው ሲሉ አንተ ከዝንጀሮ ነው የመጣህ አሉት። ምክንያቱም ሞራል እንዳይኖረው፣ እሴት እንዳይኖረው፣ ባህል እንዳይኖረው፣ ሃይማኖት እንዳይኖረው፣ ተርታ ምናምንቴ ነኝ ብሎ መዳረሻ የለኝ ብሎ እንዲያስብ አንተ የተፈጠርክ ከዚህ ነው ብለው ሰዎች በሰው ላይ ግፍ ሰሩ። ይሄ ብቻ አይደለም የሚገርመው። በአንድ ወቅት በ18ኛው መቶ ክፍለ ዘመን መገባደጃ ላይ አንድ ሀሳብ ነበረ። ሰው ምትሃት ነው ወይስ አዎንታዊ ፍጥረት ነው የሚል። ምትሃት ነው ወይስ አዎንታዊ ፍጥረት ነው? ምትሃት ካልሆነ የሰው ልጅ በዚህ ምድር ላይ ቆይቶ ለምን ይተናል? ለምን ይጠፋል? ወደ መቃብር አስገብተነው እንዲያው አፈር ትቢያስ ለምን ይሆናል? በምድር ላይ ይንቀሳቀስ የነበረ አካልስ እንዴት ባይተዋር ሊሆን ይችላል ብሎ ያስቡና ይጨነቁ ነበር። ከዚህ የተነሳ የሰው ልጅ ምትሃት ነው እንጂ አዎንታዊና አማናዊ ፍጥረት አይደለም ወደሚል ድምዳሜ ደርሰዋል። ከዚህ የተነሳ አብዛኞቹ የቁስ አካል ፈላስፎች ሰው ምንድን ነው? የሀሳብ ፈላስፎችም ሰው ምንድን ነው? እንዴት ተፈጠረ? እንዴት ይኖራል? ደግነትን እንዴት ኖረው? መዳረሻው ምንድን ነው? እስከ መቼስ ይኖራል? የሚለው ጥያቄ አሁንም በዓለም ላይ ይርመሰመሳል። ታውቃላችሁ፣ አብዛኛው የዓለም ሕዝብ ከዝንጀሮ እንደመጣ ነው አብዛኛው የሚያስበው። በተለይ ነጩ አካል እኛ የተፈጠርነው የሆነ ጊዜ በተፈጠረ ዝግመተ ለውጥ፣ በሆነ ጊዜ በመጣ ድንገት ለውጥ የመጣን የተፈጠርን ብሎ ነው የሚያስበው። ከዚህ የተነሳ የሰው ልጅ ክብር ማዕረግና ልዕልና በጣም እየወረደ፣ የሳይንስ አብዮት፣ የፍልስፍና አብዮት እያደገ በሄደ ቁጥር አሳዳጊው የሰው ልጅ አእምሮውን ሶፍትዌሩን የጫነው አካል እየተረሳ ሰው ምናምንቴና ብቸኛ እንደሆነ ይታሰብ ጀመር ማለት ነው። ግን ሰው ምንድን ነው? እሱ ሰውስ ማን ነው? እኛስ ማን ነን? እንዴት እንኖራለን? ይህን የሚለውን ጥያቄ በአጠቃላይ አደማድሞ ሕሊና በማይናወጽበት፣ በማይረበሽበት፣ ወዲያና ወዲህ በማይምታታበት መንገድ የሚመልስና የምትመልስ የእኛ ቤተክርስቲያን ብቻ ናት። ምክንያቱም ወደ ሌላ ቦታ ስትሄዱ፣ ለምሳሌ እስልምና ጋር ስትሄዱ የሰው ልጅ እንዴት ተፈጠረ የሚለውን ሲያስቀምጥ በአራት ወገን ያስቀምጠዋል። በአንድ በኩል የሰው ልጅ የተፈጠረው ከገማ ጭቃ ነው ይላል እስልምና። ከምን አልኳችሁ? ከምን አልኳችሁ? ከገማ ጭቃ፣ የሆነ እርጡብነት ያለው የሰነበተ የሚሸት ጭቃ የሰው ልጅ ከዛ ተፈጠረ። ስለዚህ መዓዛው ጠረኑ የሚሸተው ለዛ ነው ብሎ ያምናል። አይ አይ ይላል ራሱ ቁርአን ደግሞ መልሶ ያፈርሰዋል። ምን ብሎ ካላችሁ የሰው ልጅ የተፈጠረው ከሚቅለጨለጭ ጭቃ ነው ይላል። ይቅርታ፣ ከሚቅለጨለጭ አፈር። የሚቅለጨለጭ አፈር ማለት የሆነ ጭቃ ፀሐይ ከመታ በኋላ ይደርቃል። ከዛ ከደረቀው አፈር ደግሞ የሰው ልጅ ተፈጠረ ይላል። ደግሞ እሱን መልሶ ራሱ ያፈርስና የሰው ልጅ የተፈጠረው ከፍትወት ጠብታ ነው ይላል እያለ ይቀጥላል። ወደ ሂንዱይዝም ስትሄዱ የሰው ልጅ እንዴት ተፈጠረ ለሚለው አዎንታዊ ምላሽ አይሰጥም። እንዲሁ እንደተፈጠረ ይናገርና የሆነ ጊዜ ዝንጀሮ የሆነ ሰው ሰው እንደሚሆን፣ የሆነ ጊዜ ሴት የሆነች አካል ወንድ እንደምትሆን፣ የሆነ ጊዜ ወንድ የሆነ ሰው ዘመን አልፎ ጊዜ ተላልፎ በሆነ አካል እንደሚገለጥ ያምናል። ሰውነትን ሳያፋልስ ሳይበርዝ በትክክል ከነተፈጠረበት ዓላማ፣ ከነሚኖርበት ሕይወት፣ ከነመዳረሻው ማን እንደፈጠረው በትክክል የሚያስረዳ ግን ይገርማችኋል፣ የእኛ ቤተክርስቲያን አስተምህሮ ብቻ ነው። ለዚህ ነው ሰውነታችን ሳይፈርስ ማዕረጋችን ሳይፋለስ ዛሬም መቅደሱ ስር አባቶቻችን በትክክል ሲመሩ እኛም በትክክል ስንመራ የሰውነት ማዕረግ ላይ አንዳችም ላይ ዝቅ ሳንል ሰውነትን ጠብቀን የምንገኘው ሰውነትን በትክክል የሚያስረዳ አስተምህሮ ስላለን፣ ስለ ሰውነት ትልቅ ክብር ያላት ቤተክርስቲያን ስላለችን፣ ሰውነትን የሰራ ያበጃጀ አምላክ ከኛ ጋር ስላለ ነው ዛሬ የሰውነትን መርህ፣ የሰውነትን ዓላማ፣ የሰውነትን ትክክለኛነት ሳንፈልስና ሳንበርዝ ይዘን የምንቀበለውና የምንኖረው። ስለዚህ የሰውነት ትርጉሙ የምታገኙት እኛ ጋር ነው አይደል? በዚህ ቤተክርስቲያን ታገኙታላችሁ። ምክንያቱም ፍለጥ ቁረጥ የሚል አስተምህሮ የለም። መግፋት ማሰቃየት የሚባል ነገር የለም። የሰው ልጅ የትክክለኛ መርህ መገለጫው እሱ ስለሆነ። ግን ሰው ምንድን ነው ካላችሁ በአንደኛ ደረጃ ግሩም የሆነ ተፈጥሮ ያለው አካል ነው። ምን አልኳችሁ? አይሰማኝም። ግሩም የሆነ ተፈጥሮ አይገርም? እግዚአብሔር በዕለተ እሑድ የፈጠረውን ፍጥረታት እንዲሁ ያለ ድምፅ፣ እንዲሁ ያለ ነገር፣ እንዲሁ ያለ ግብር ሰራ፣ አዘጋጀ። በዕለተ ማክሰኞም ስትሄዱ እንደዛ በድምፅ ብቻ ሲፈጥር፣ በዕለተ ረቡዕም ስትሄዱ ፀሐይና ጨረቃን እንደዛ፣ በዕለተ ሐሙስም በባህር ያሉት እንደዛ፣ ዓርብ ጠዋትም እንስሳትን ሲፈጥር ያን መንገድ ትመለከታላችሁ። ዓርብ ሊነጋጋ ሲል አዳምን የፈጠረበትን ግብር ስትመለከቱ በጣም ትደነቃላችሁ። አዳምን በሶስት መንገድ ፈጠረው። አንደኛ በመናገር፣ የሰው ልጅ ባሪያችን በምሳሌያችን እንፍጠር ብሎ በመናገር እግዚአብሔር የሰው ልጅ ፈጠረው። አይገርም? እግዚአብሔር ተናጋሪ አምላክ እንደሆነ፣ እኔነት ያለው አምላክ እንደሆነ የገለጠው ሰማይም ተናጋሪም መስካሪም በሆነው በሰው ልጅ ላይ ነው። ምክንያቱም ለእንስሳት እግዚአብሔር ቢናገር እንዴት ይሰሙታል? ለአራዊት ድምፁን ቢያሰማ እንዴት ሊሰሙት ይችላሉ? ለሰማይ ድምፁን ቢያሰማ እንዴት ሰማይ ይሰማዋል? ለሰው ልጅ ሲናገር ግን የሰው ልጅ እውነት ነውና ይመሰክራል፣ እኔነት አለውና የሰማውን እውነት ያስተላልፋል። እናም ባሪያችን እንደ ምሳሌያችን እንፍጠር አለ እግዚአብሔር። አይገርም? የሰው ልጅ የሚናገር ፍጥረት፣ የሚናገር፣ የተናገረውን እውነት የሚኖር አካል ነውና እግዚአብሔር የሰው ልጅ በመናገር ፈጠረው። ለዚህ ነው የምትናገር ቤተ ክርስቲያን ስላለች የምታዳምጡ እናንተ ትኖራላችሁ። የምትቀድስ ቤተ ክርስቲያን ስላለች የምትቀደሱ እናንተ አላችሁ። የሚናገር እግዚአብሔር ስላለ እነ ሙሴ ወደ ቁጥቋጦ ይሄዱና የእግዚአብሔርን ድምፅ ይሰማሉ። ነቢያቱ አባቶቻችን እንደዛ። እናም የሰው ልጅ ተናጋሪ ፍጥረት ነው። እንስሳት አራዊት ድምፅ አላቸው አይደል? ግን ያ ድምፃቸው ንግግር አይደለም። ከዚህ በተለየ መልኩ የሚናገር ፍጥረት የሰው ልጅ ነው። ለምን ካላችሁ በኋለኛው ሰዓት እግዚአብሔር መጥቶ እውነትን እስኪናገር ድረስ እውነትን በነገሩ ይፈልግ፣ በሀሳቡ እያመላለሰው ይፈልግ፣ በተናገረው እውነት የሚኖር በኋለኛውም ሰዓት ና በቀኜ ና ቁም ብሎ የሚጠራው በንግግር ስለሆነ እግዚአብሔር የሰው ልጅ በነገር ፈጠረው። በሁለተኛ ደረጃ የሰው ልጅ በምን ፈጠረው ካላችሁ በሀሳብ። በሀሳብ እግዚአብሔር ክብሩ በባህሪው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ አይደል የሚለው መጽሐፍ? ልፍጠር ብሎ አሰበ።
አየው፣ ከነዚህ ፍጥረታት መካከል በሀሳብ የተፈጠረው የሰው ልጅ ነው። ለምን ካላችሁ የሰው ልጅ ያስባል። ይሄ ይበጀኛል፣ ይሄ ይጎዳኛል፣ ይሄ ይሻለኛል፣ ይሄ ይከፋኛል፣ ይሄ ያጸድቀኛል፣ ይሄ ያስኮንነኛል ብሎ ልቦናው አመላልሶ ኩላሊቱ አጢሶ ሀሳብ አመላልሶ በሀሳብ የሚገለጥ ፍጥረት ስለሆነ እግዚአብሔር የሰው ልጅ በሀሳብ ፈጠረ። ለዚህ ነው እኛ ቁጭ ብለን እዚህ ወደ ሰማይ እናስብ ብለን ስናስብ እናስባለን። ወደ ጥልቁም ስናስብ በርባሮስ አይጋርደንም፣ አብይ ባህር ታላቁ ባህር አይጋርደንም። ሀሳባችን ወደ ሰማይ ይመጥቃል፣ ወደ ምድሩ ይዘልቃል። ለዚህም ነው ታላቁ ዳዊት እመኒ ነሣእኩ ክንፈ ከመ ንስር፣ እነሆ እኔ እንደ ንስር ክንፍ አግኝቼ ወደ ሰማይ እመጥቅ ይላል። አዎ፣ የሰው ልጅ ወደ ሰማይ በሀሳብ ስለሚከንፍ ነው። የሰው ልጅ ሀሳባዊ ፍጥረት ስለሆነ ወደ ሰማይ ቀና ብሎ በሰማይ የምትኖር አባታችን ሆይ ይላል። አየኸው፣ ያላየውን ያልጨበጠውን ያልዳሰሰውን አምላክ በሀሳብ ዘልቆ ሄዶ በዙፋኑ ስር ካለ በዙፋኑ ላይ ያለውን ጌታ ይፈልጋል። ሀሳባዊ ፍጥረት ስለሆነ በአንዲት ጎጆ ተወስኖ በአንድ ቤት ተቀምጦ ስለሌላው ዓለም ማሰብ ይችላል። ስለተቸገሩት፣ ስለተራቡት፣ ስላዘኑት ማሰብ ይችላል። እግዚአብሔር በሀሳብ ስለፈጠረው። በሶስተኛ ደረጃ እግዚአብሔር የሰው ልጅ ድንቅ አድርጎ የፈጠረበት ምንድን ነው ካላችሁ በመስራት ነው። የሰው ልጅ በመስራት የተፈጠረ ነው። እንዲያውም አባቶቻችን ምንድን ነው የሚሉት? አዳምን በሚፈጥር ጊዜ እግዚአብሔር ለአዳም ክብር ሲል በእጁ ጭቃ ይዞ ታየ ነው የሚሉት። ምን ይዞ ታየ? አይሰማም። ጭቃ ይዞ እንደ ገበሬ እንደሚጎለጉል፣ እንደሚያርም፣ እንደሚነቃቅል በእጆቹ ጭቃ ይዞ ለመላእክት ታያቸው ነው የሚለው። አይገርም? አዳምን ሲሰራ እኮ ነው ሲያበጃጀው። እግዚአብሔር ለምንድን ነው አዳምን በስራ የፈጠረው ካላችሁ፣ የሰው ልጅ የሚጸድቅ በስራው ነው፣ የሚኖር በስራው ነው። ሕሊናው የሚረጋጋለት፣ የሚከብር፣ ከፍ ከፍ የሚል፣ የሚመነደግ፣ ወደ ላይ የሚወጣ በስራው ነው። ስለዚህ በስራ የሚኖር ፍጥረት ነውና እግዚአብሔር የሰው ልጅ በስራ ፈጠረ፣ በስራ ፈጠረ። ስለዚህ በጣም ልዩ የሆነ መልኩን የሳለለት የሰጠው። እስኪ አስቡት፣ እንስሳት አራዊት የእግዚአብሔርን መልክ አልያዙም። ሰማይ የእግዚአብሔርን መልክ አልያዘም። የትኛውም ፍጥረት የእግዚአብሔርን መልክ ይዞ አልተፈጠረም። ወደ ሰው ልጆች ስትመጡ ግን በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር በአርአያችንና ምሳሌያችን የሰው ልጅ እንፍጠር ይላል። አይገርም? በአርአያችን እንደ ምሳሌያችን መልኩን የሰጠው እሱ ብቻም አይደለም፣ ሀሳቡን ሳይቀር የሰጠው፣ በሰማይ ያለውን ያልተገለጠውን ኩነት የሰው ልጅ እንዲኖርበት ያሳየው እግዚአብሔር ለሰው ልጅ ነው። ለምሳሌ በሥላሴ ዘንድ ልብ፣ ቃል፣ እስትንፋስ ምንለው ኩነት አለ። ልብነት፣ ቃልነት፣ እስትንፋስነት። ይሄንን እንስሳት ላይ አታገኙትም። ይሄንን በመላእክት ዓለም ተመስክሮለት አታገኙት። ይሄንን መሬት ላይ አታገኙት። የምታገኙት ከሰው ዘንድ ነው። አይገርም? የማይታወቅ የማይደረስበት ረቂቅ የሆነውን የሀልዎተ እግዚአብሔር መገለጫ የግብሩ መኖሪያውን እንኳ ቢሆን ያስቀመጠው እግዚአብሔር በሰው ልጆች ላይ ነው። መልኩን ያስቀመጠው ሰው የእግዚአብሔርን መልክ መምሰል ምንኛ መታደል ነው። አይገርም? የሆነ ጊዜ ታስታውሳላችሁ አይደል? አንድ የሆነ ሰው በሚዲያ ላይ አይቻለሁ። ኃይሌ ገብረስላሴን ይመስላል ተብሎ ሚዲያ ላይ ቀርቦ ነበር አይደል? አይደለ? እና ልጁ ይናገር ነበር። እኔ ኃይሌ እየመሰልኳቸው ይጋብዙኛል፣ ያበሉኛል፣ ያጠጡኛል። አየው፣ ሰውን ማምሰል እንኳ ዋጋ አለው ማለት እኮ አይገርማችሁ? የሆነን አካል መስሎ ስለታየ አንድ ይጋበዛል፣ ሰዎች ያደገድጉለታል፣ ያነጥፉለታል። ስለመሰለ እኮ ነው፣ ግን እሱን አይደለም። አይገርም? እግዚአብሔርን መምሰልማ ምን ያክል ከፍጥረት ሁሉ ከፍ ከፍ ማለት እንደሆነ እስኪ አስቡት። የእግዚአብሔርን መልክ መያዝ፣ ማንም ሊቀርበው ማይችለው ባህሪው ብርሃን ተሰውሮ የሚኖረውን መልክ በምድር ላይ ማሳየት፣ መላእክት ለማየት የሚንቀጠቀጡለትን መልክ ገንዘብ ማድረግ፣ ዘወትር ከፊቱ እሳት የሚንቀለቀልለት የብርሃን ጎርፍ የሚፈስለትን መልክ በምድር ላይ ይዞ መገለጥ ምን አይነት መታደል ነው! ክርስትና ይሄን ነው የምትሰብከው። ይሄ መልክ እንዳይበላሽ፣ እንዳይጠወልግ፣ እንዳይጠቁር ነው። ዛሬም ቤተ ክርስቲያኒቱ በአባቶቻችን መልክ በሥጋው ደሙ በተጋድሎ በቅድስናው በፈተና ሁሉ ይህንን መልክ ትሰነግለዋለች። ይህንን መልክ ትወለውለዋለች። 5500 ዘመን ዕፀ በለስን ስንበላ የዕፀ በለስ ደም መልካችንን አጠቆረው። መድኃኔ ዓለም ክርስቶስ ወደ መስቀል ወጣና እሱ ፊቱ በደም ወይቦ የእኛን ፊት ግን ከፀሐይ ሰባት እጅ አበራው። አሁን በደሙ የቀደሰውን የወለወለውን የሰነገለውን ፊት ብንበድል በንስሐ፣ ብንበድል በሥጋው ደሙ፣
ብንበድል በካህኑ ምክር ዛሬ ቤተ ክርስቲያን ይህን ፊት ትወለውሏለች። መልካችን እንዳይበላሽ መጣር መጨነቅ እንዳለ ለዚህ ነው። ምክንያቱም የእግዚአብሔር መልክ ነው። ሰዎች የሰውን መልክ ያዩና ይመጻደቃሉ አይደል? እንደዛ ነው። ባከናፍሯ፣ ባረማመዷ፣ በእይታዋ፣ ባመለካከቷ፣ በጉዟ፣ በቀለሟ እንዲሁም በመልኩ በውበቱ እኛ ሰዎች እንመጻደቃለን አይደል? ራሱ ያመጣው፣ ራሱ ያመጣችው፣ ራሱ ያዘጋጀችው፣ የሰራችው እስኪመስል ድረስ ሰው እንዲህ የሚመጻደቀው የሰው ልጅ ምን ያክል የእግዚአብሔር ፍጥረት እንደሆነ ስላልተረዳ ብቻ ነው። ምን ያክል የእግዚአብሔር ፍጥረት እንደሆነ የሰው ልጅ የተረዳ ሰው ሰውን አይገፋም። እየሰማችሁ ነው። በወንድሙና ባልንጀራው ላይ አይቀናም። እሱን ለማሳደድና ለመግፋት እድሜውን አይገፋም። በወንድሙ ላይ ተራምዶ መከራ ለማድረስ እጁን አይጠቁምም። ዘወትር ሕይወቱን ለማፍለስ፣ ቤቱን ለማፍረስ፣ ትዳሩን ለመናድ በወገኑ ላይ አይጨክንም። ምክንያቱም የእግዚአብሔርን መልክ እንደሚያፈርስ ያስባላ። ሰው ሰውን የሚገድለው የእግዚአብሔር መልክ በሱ ላይ እንዳለ ስላልተረዳ ብቻ ነው። እንደዛ እኮ ነው አይደል? አንድ ሰው ሰውን ሲገድል የእግዚአብሔርን መልክ እያፈረሰ ነው። እስኪ አስቡት፣ በጣም ቤታችሁ ላይ የተሰቀለውን ውብ የሆነ ፎቶ፣ በልጅነት የተነሳችሁትን፣ በሆነ ceremony ላይ የተነሳችሁትን ፎቶ፣ የከበራችሁበትን፣ ያጌጣችሁትን፣ የቤታችሁ ድምቀት የሆነውን የሆነ አካል መጥቶ ቤታችሁ ላይ ገብቶ ከመስታወቱ አውጥቶ ያንን ፎቶ ፊታችሁ ላይ ቢቀደው ምን ያክል ስሜት ይሰማችኋል? ምን ያክል ይሰማችኋል? አየው፣ አሁን ሄደን እንኳ ለምናድሰው፣ አሁን መነሳት ለምንችለው ፎቶ የሚሰማን ስሜት ቀላል አይደለም። መቅደዱን ስተውት የሆነ ሚዲያ ላይ የለጠፍነውን ፎቶ እንኳ ሰው ከታች ላይ የሆነ አሉታዊ የሆነ comment እንኳ ቢሰጥ ምን ያክል እንጨነቃለን? አይገርምም? እንደዛ እግዚአብሔር ለመልኩ ይጨነቃል። ለዛ እኮ ነው አቤልን ቃየል ሄደና ሲገድለው እግዚአብሔር በደመና ሆነና አይቴ ሀሎ አቤል ወልድከ ወእኁከ ቃየል፣ ቃየል ሆይ ወንድምህ አቤል ወዴት አለ አለው። ምክንያቱም እዛ ላይ የእግዚአብሔርን ፎቶ ቀዶት ቃየል ስለተመለሰ እግዚአብሔር ለመልኩ መጨነቅ ጀመረ። ለመልኩ የሚጨነቅ አምላክ ነው። የእግዚአብሔር መልኮች እኛ ነን፣ ውበቶቹ እኛ ነን። ሌላ መልክ እግዚአብሔር የለውም። አይገርማችሁም? እና ለመልኩ ይጨነቃል። እነ ሎጥን ያን ያክል ጠላቶች ሲያስጨንቁት እግዚአብሔር ለምን ሎጥ ከዛኛው ንጥቂያ እንዲድን የታደገው ይመስላችኋል? መድኃኔ ዓለም ክርስቶስ እስከ ቀራንዮ ድረስ የፈለገን፣ እስከ መቃብር ድረስ የቀሰቀሰን፣ እስከ ሲኦል ድረስ የተከተለን ለምን ይመስላችኋል? መልኩን ፍለጋ እኮ። መጽሐፍ ሲናገር እንደዚህ ይላል፣ ቀዳሚሰ ወሀበነ አርአያሁ ክብርተ ወደኃሪሰ ነሥአ ሥጋነ ኅስርተ። በቀደመው ዘመን እግዚአብሔር ይላል የቀደመች በጎ የሆነች መልኩን ሰጠን። ወደኃሪሰ ነሥአ ሥጋነ ኅስርተ፣ በኋለኛው ስጋ ግን ዘመን ግን የተጎሳቆለ ስጋችንን ገንዘብ አደረገ ይላል። የተጎሳቆለ ስጋችንን አየው፣ የተጎሳቆለ ስጋችንን ገንዘብ አድርጎ የቀደመ መልካችንን መለሰልን። ስለዚህ የሰው ልጅ ልዩ ፍጥረት ነው። ከፍጥረታት መካከል ደጋግሞ የሚያናገረው እስኪ አስቡት። 570 ጊዜ የተነጋገረው እግዚአብሔር እኮ ከሰው ልጆች ጋር ማለት ተራራውን በእሳት እያቃጠለ፣ በጢስ እያቃጠለ፣ በጭጋግና በጉም እየጋረደ የተነጋገረ እግዚአብሔር ከሰው ልጆች ጋር ነው። ከላይ ከሰማይ ነጉዶ በድንኳኑ ራስ ላይ ቆሞ የተነጋገረው እግዚአብሔር ከሰው ልጆች ጋር ነው። በላይ በሰማይ ሆኖ በረጅም ዙፋን ላይ ተቀምጦ የታየው የተገለጠው እግዚአብሔር ለሰው ልጆች ነው። እግዚአብሔር ለሰው ልጆች ነው። እንደዛ ነው እግዚአብሔር። ሰው ቢያጣ በአምልኮቱ የሚያርፍበት፣ በሕጉ የሚተዳደር ሰው ሲያጣ አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎ የሚጣራ እግዚአብሔር ሰዎችን ማንን ጠራ? ማንን ሰበሰበ? ማንን ወገኔ አለ? ማንንስ ልጅ አለ? የሰው ልጅ አለ እንዴ? የሰው ልጅ ይሄ ክብር ያለው አዳም በበደለ ጊዜ የረሳችሁት ራቁቱን ሆኖ በዕፀ በለስ ስር በነበረበት ሰዓት አዳም ሆይ ወዴት አለህ አለው። ምን አልኳችሁ? አይሰማኝም። ወዴት አለህ? ዲያብሎስ በጠፋ ሰዓት አይገርማችሁም? ወዴት አለህ ብሎ እኮ አልፈለገው። እንደዛ የሚል ድምፅ አለ። ዲያብሎስ ሲበድል ከሕጉ ፈቀቅ ሲል ዲያብሎስ ሆይ ወዴት አለህ ብሎ እግዚአብሔር አልተንከራተተም። አዳም ሲበድልበት እግዚአብሔር ግን እንደዚህ አለ፣ አዳም ሆይ ወዴት አለህ?
የሰው ልጅ ማለት ለእግዚአብሔር በጣም አስፈላጊ ፍጥረት ነው። አስፈላጊ ፍጥረት ነው። ለዚህም ነው 5500 ዘመን እስኪፈጸም ድረስ በትንቢት፣ በሱባኤ፣ በምሳሌ እግዚአብሔር የተንከራተተው የሰው ልጅ ፍለጋ እኮ ነው። የሰው ልጅ ከዛ ከእቅፉ ሲወጣበት፣ ከገነት ሲባረርበት እግዚአብሔር እሱን ብዙ ዘመን ፈልጎታል። እና ከወገኖች ተለያል። አብርሃም የሚጠራው እኮ አዳምን እኮ ነው። አይገርማችሁ? ከወገኖች ማለት ከአጋንንት ተለየ ማለት እኮ ነው። አዳም ከአጋንንት ካልተለየ እንዴት ምድረ ርስት የምትባለውን መንግሥተ ሰማያት ሊወርስ ይችላል? አይችልም። እና ከወገኖቹ የለየው፣ የተንከራተተለት፣ የፈለገው የሰው ልጅ ትልቅ ዋጋ ስላለው። በአንድ ወቅት ሶሎሞን የሚባል ንጉሥ ሐሩራኤል ጩሪያቅ የምትባል ህቡዕ ስም ያስቀረጸባት ቀለበት ነበረችው። ምን ነበረችው አልኳችሁ? ምን ነበረችው? ቀለበት ነበረችው። ታዲያ ይቺን ቀለበት ሁልጊዜም ወደ ተግባሩ ከዙፋኑ ወጥቶ ሲሄድ ከዙፋኑ ላይ ያስቀምጣታል። ሶሎሞን እግዚአብሔር በገለጠለት ጥበብ በዛን ወቅት ቅድመ ልደተ ክርስቶስ ከ1000 ዘመን በፊት አጋንንት የሰው ልጆችን በሚገዙበት ወራት እሱም አጋንንትን ይገዛቸው ነበር። ወደ 300 አጋንንት ግቢው ላይ ይለላኩ ነበር። ውሃ ያሸክማቸዋል፣ አፈር ያሸክማቸዋል፣ ሕንፃ ያሰራቸዋል። አጋንንትን እኮ። እና በአንድ ወቅት አገዛዝ ካጸናባቸው አጋንንት መካከል ሶሎሞን ከዙፋን ወጥቶ እንደሄደ ሲያይ የሶሎሞንን ቀለበት ሂዶ ከሶሎሞን ዙፋን ላይ ተመለከታት። ወዲያው ቀለበቲቱን እንዳል ሰይጣን በእጁ እንዳያነሳት የምታቃጥለው ሆነች። እንዳታቃጥለው ከዙፋኑ ልብስ ጋር ጠቀለለና ወስዶ ያችን ቀለበት ከባህር ላይ ጣላት። ከዛ ሶሎሞን ተመልሶ መጥቶ ወደ ቤቴ ወደ ዙፋኔ ገባለሁ ሲል በር ላይ የቆመው አጋፋሪ አንተ ማነህ አለው። እኔ ንጉሱ ሶሎሞን ነኝ አለው። ለእስራኤል ስንት ሶሎሞን አላቸው? ሶሎሞን እኮ ገብቶ ዙፋኑ ላይ ተቀምጧል አለው። ምክንያቱም ያ ሰይጣን በምትሃት ሶሎሞን መስሎ ሄዶ ከዙፋኑ ላይ ተቀምጧል። እንደዛ ነዋ። በጎ አካል በነበረበት ስፍራ ላይ ያ በጎ ነገር ሲነቀል በስፍራው ሌላ ክፋት ነው የሚተከለው። እና ዲያብሎስ ሰይጣን እዛ ቁጭ ብሎ አጋፋሪው ሶሎሞን መሰለውና እንዲህ አትገባም አለው። ንጉሱን ባለስልጣኑን ሶሎሞንን ዘበኞቹ እያዳፉና እየገፉ ከገዛ ቤተ መንግስቱ እያባረሩ ሰደዱት። ኧረ እባካችሁ ተውኝ ሰሎሞን ነኝ አላቸው። ማንም ሊሰማው አልቻለም። ሰይጣን አስመስሎ ተቀምጧል። መጨረሻ ላይ ሶሎሞን ማን ንጉሥ ይበላው መራብ ጀመረ፣ መጠማት ጀመረ። እና የገዛ ከተማውን ይገርማችኋል፣ ለ3 ወር ያክል እየተንከራተተ መለመን ጀመረ። ታላቁ ንጉሥ ሰሎሞን እኮ ነው። ቀን እንደዛ ነው። አንዴ በሰቀለን ሰገነት ላይ እዛው ላይ ያስቀጥለን ይችላል። ዛሬ ባስጨበጠን ሀብት ላይ አብሮ ሊያስመሸን ይችላል። ዛሬ ላይ ከኛ ጋር ባለው ጤና አብረን ልናድርበት እንችላለን። ዛሬ ላይ ያለው ዝና፣ ክብር በሰዎች ላይ ከፍ ብሎ መታየት ነገ አብሮ ላያመሻሽ ይችላል። ፀሐይ በደም የተነከረች መስላ ስትጠልቅ ሕይወት ሲያዘቀዝቅ ነገሮች ሁሉ ይሸሻሉ። አምላካችን እግዚአብሔር ከዚህ ይጠብቀን። እናም ሶሎሞን ወይዛዝርቱ የሚያደገድጉለት፣ የሚታጠቁ የሚፈቱለት ንጉሥ መጨነቅ ጀመረ። የገዛ ከተማውን መለመን ጀመረ። መጨረሻ ላይ ከዕለታት አንድ ቀን ሶስተኛ ወር መጨረሻ ላይ እስኪ ሂጄ ልለምን ብሎ ሰፈር ሲገባ እነዛ ያስጨንቃቸው የነበሩ አጋንንት በየሰው ልቦና እየገቡ ሰውን ልቦናቸውን አጨከኑበት። የሚዘከረው ሰው አጣ። አንዳች ሰው የሚሰጠው አጣ። በዚህም ጊዜ ሶሎሞን የሚሰጠው ሰው እንዳጣ ተስፋ ሲቆርጥ ሲያቅ እስኪ አሳ ከሚያጠምዱት ሰዎች ሄጄ አሳ ልለምን ብሎ ሄደ። አሳ ከሚያጠምዱት ሰዎች ዘንድ ሲሄድ አሳ አጥማጆቹ ገና ወደ ባህር እየገቡ ስለነበረ በአጋጣሚ አንድ የሞተ አሳ አግኝተው ነበር እና መቃጥኑን የጣለው አሳ አጥማጅ እባክህን አሳ ብሎ ሶሎሞን ሲለምነው፣ ንሳ እባክህ ያን የሞተ አሳ ስጠው፣ ደግሞ በጠዋቱ መጥቶ ይለምናል እንዴ? አረ እንደዛ እኮ ነው። እኛ የሆነ መስታወታችን አንኳኩተው በራችን ላይ ሲቆሙ በጠዋቱ ምን አይነት ነገር ነው ብለን የምናስበው። ምናልባት እግዚአብሔር ቢሆንስ? እግዚአብሔር መቼስ በእኛ ፊት ሲመጣ ሲገለጥ ከነ ዙፋኑ ከነ ክብሩ ከነ ሞገሱ ሲመጣ ይመስላችኋል? እንደዛ እኮ አለ።
በድሃ በተበደለ በጎደለበት በአጣ በነጣው ሰው እኮ ነው የሚመጣው። እና በዚህም ጊዜ ያን የሞተ ዓሣ ለሶሎሞን ተሰጠው። ርቦት አይደል ሶሎሞን የሞተውን ዓሣ ሆዱን ሰንጥቆ በላለው ሲል ሰይጣን የጣላትን ቀለበት እዛች ውስጥ አገኛት። ማን የጣላትን አልኳችሁ? ሰይጣን የጣላትን ቀለበት። ሶሎሞን ይችን ቀለበት ሲያገኝ ተደሰተ። ቀለበቴን እሺ ከዚህ ማን አመጣሽ ብሎ ከጣቱ ሲያደርጋት ይገርማችኋል። ንጉሥ ከዚህ መጥተዋል፣ ንጉሥ ከዚህ መጥተዋል እያሉ ወይዛዝርቱና መኳንንቱ ክብብ አድርገው ወስደው ከዙፋኑ ላይ ያስቀመጡት። ይሄ ምሳሌ ነው። ይሄ ምሳሌ ነው። ሶሎሞን የመድኃኔ ዓለም ክርስቶስ ምሳሌ ነው። ሶሎሞን በዙፋኑ ላይ ያስቀመጣት ቀለበት ደግሞ ይገርማችኋል፣ የአዳም ነፍስ ምሳሌ ናት። ሶሎሞን ቀለበቱ በዙፋን ላይ ማስቀመጡ እግዚአብሔር አምላክም አዳምን ፈጥሮ አዘጋጅቶ ሰርቶ አኮናውኖ በነፍስ ሕያው በልጅነት አክብሮ በገነት የማስቀመጡ ምሳሌ ነበር። ያቺ ቀለበት የተቀመጠችባት ዙፋን አዳም የገባባት የገነት ምሳሌ ናት። አዎ በዛች ዙፋን ላይ ሶሎሞን ይቀመጥባታል። አሁን ግን ቀለበቲቱ ወደ ባህር ስትወርድ ያቺ ዙፋን ባይተዋር ትሆናለች፣ ጌታዋን ታጣለች። እንደዛ ነው። አዳም ተፈጥሮ ወደ ገነት ከገባ በኋላ ይገርማችኋል፣ ገነት አዳምን ካጣች በኋላ ለ5500 ዘመን ያክል ጌታዋ እስኪመጣ ወደ ዙፋኑ እስኪመለስ ወደ ክብሩ እስኪመለስ ድረስ ተዘግታ ነው የቆየችው። ታዲያ ያችን ቀለበት ሰይጣን እንዳታቃጥለው በልብስ ጠቅልሎ ወስዶ በባህር እንደጣለ ሁሉ ዲያብሎስም ወደ አዳም መጥቶ እንዲያው ዲያብሎስ በግርማው ወደ አዳም ቢሄድ አዳም አይቀበለው፣ ሔዋንም አትቀበለው። ነገር ግን ቀለበቲቱ በልብስ እንደተሸፈነች ዲያብሎስም በእባብ ገላ ተሰውሮ በእባብ ገላ ተደብቆ በእባብ ገላ ህልው ሆኖ ሄዶ አዳምን ከገነት አባሮ ወደ ምድረ ፋይድ የመጣሉ ምሳሌ ነበረ። ያቺ ቀለበት ስለጠፋችው ሶሎሞን ተንከራቷል። አየውን ነገር ተመልክቷል። ባይተዋር ሆኗል። ቤተ መንግስት እያለው ስልጣን ክብር እያለው ከርታታ ባይተዋር ሆኗል። ለምን ካላችሁ ቀለበቱ ስለጠፋው። አዎ መድኃኔ ዓለም ክርስቶስም ቀለበት የሆነችው የአዳም ነፍስ ስለጠፋችው እሷን ለመፈለግ 99 በጎቹን በሰማይ አስቀምጦ የጠፋውን አዳምን ፍለጋ ተንከራቷል። አይገርማችሁ? መድኃኔ ዓለም ክርስቶስ ለምን በሴቶች ማኅፀን ተጸነሰ ብላችሁ ከጠይቃችሁ አዳምን ፍለጋ ነው። መድኃኔ ዓለም ክርስቶስ ወደ ዮርዳኖስ ለምን ዘለቀ ካላችሁ አዳምን ፍለጋ ነው። መድኃኔ ዓለም ክርስቶስ ግብፅን ያክል ሀገር ለምን ተንከራተተ ካላችሁ አዳምን ሰውነትን ፍለጋ ነው። መድኃኔ ዓለም ክርስቶስ ለምን ወደ መቃብር ወረደ ካላችሁ ሰውነትን ፍለጋ አዳምን ፍለጋ ነው። ወደ ሲኦልስ ለምን ዘለቀ ካላችሁ አዳምን ፍለጋ ነው። ለምን? ቀለበቱ አዳም ጠፍቶት ነበርና። ያንን ቀለበት ሶሎሞን ሲያገኝ ወደ ዙፋኑ እንደተመለሰ መድኃኔ ዓለም ክርስቶስም አዳምን ገንዘብ ካደረገ፣ ስጋውን ገንዘብ ካደረገ፣ አዳምን በጽድቁ ከዋጀ፣ በገነት በኩል እንዲኖር በር ከከፈተለት በኋላ ወዐርገ በሥጋ እንተ ነሥአ እምኀቤነ ኀበ አብ ዘፈነወ፣ ከእኛ በነሳው ስጋ ወደ ሰማይ አረገ ተብሎ ተነገረለት። አይገርማችሁ? ሶሎሞን ቀለበቱን ሲያገኝ ወደ ዙፋኑ ተመለሰ። እግዚአብሔር አምላክም የጠፋውን አዳም ሲያገኝ ወደ ሰማይ አረገ። ስለዚህ ሰው ይፈለጋል። እግዚአብሔር አጥብቆ የሚፈልገው ፍጥረት ነው። አጥብቆ የሚፈልገው፣ አጥብቆ የሚፈልገው። ስለዚህ ይህም ማሰብ ቤታችን ላይ ባይተዋር የሚመስሉን አዳፋ ልብስ ለብሰው የሚመላለሱ ፊታችን ላይ ይሄ ከዚህ ግቡ የማንላቸው ሰራተኞቻችን እግዚአብሔር በመልኩ እንደሳላቸው እነሱ ማሰብ ያስፈልጋል። ደቅድቀናቸው የምንሄድ የኔ ቢጤ ናቸው የምንላቸው ወገን ዘመድ የማይከባቸው ዘመድ ያልደረሰላቸው ወገኖችን ስታዩ የእግዚአብሔር መልክ እዛ ላይ እንደወደቀ አስቡ። በዘር በጎሳ በወንዝና በድንበር የተገፉ ወገኖችን ስታዩ የእግዚአብሔር መልክ እየተገፋ እንደሆነ አስቡ። ምን እበላለሁ ብሎ የሚያጣጥር ሰውነት፣ የሚጨነቅ ሰውነት ስትመለከቱ የእግዚአብሔር መልክ በረሃብና በችጋር በጦርነት እየተገፋ እየተደፋ እንደሆነ አስቡ። ያ ውበት ያ ሰውነት ለእግዚአብሔር የሚያስፈልገው እግዚአብሔር የሚፈልገው ነው።
ዛሬ ሰውነት ለምን ነው ዋጋ ያጣው? ለምንድን ነው በሰውነት ልክ መቆም ያቃተን? እንደዛ ነው አይደል? አሁን እኮ ሰው ማግኘት ያስጨንቃል አይደል? እንደዛ እኮ ይኸው ረከቦት ስለሚያገናኘን፣ ሞሰብ ስለሚያገናኘን፣ ሰርጉ፣ ሰንበቴው፣ ማህበሩ ሲያሰባስበን ሰው ሰው እንመስላለን እንጂ እኮ እውነት ለመናገር የልብ ሰው እኮ አይገኝም አይደል? ብዙ ሰው ጓዳው ላይ ያስቀመጠው ልቡ ላይ ያጨቀውን ሀሳብ ችግሩን ለማን ገልጦ መናገር እንዳለበት በጣም የሚጨነቅ፣ አእምሮ የሚጨነቅበት በጣም ስንት ሰው አለ መሰላችሁ? ሰው ያጣ ሰው ችግር ቤቱን እያብላለው፣ ልጆቹን የረሃብ አለንጋ እየገረፋቸው፣ ነገ መሻገር እያቃተውና እየተጨነቀ የሚደርስለት ሰው ያጣ ሰው ግን ስንት አለ መሰላችሁ? ዛሬ ሰው ማግኘት አስጨናቂ ሆኗል። እንደዛ ነው። በጋራ ስንስቅ፣ የጋራ አንድ አይነት ልብስ ስናሰፋ አይደል? አንድ አይነት ስሜት ያለን ይመስላል አይደል? አንድ አይነት ነጭ ልብስ ስንለብስ፣ በአንድ በዓል ስንገለጥ፣ በክርስትናው ስናጅብ አንድ አይነት ስሜት ያለን ይመስላል። ግን አይደለንም። እንደዛ የምንስቀው ፈገግታችን የሚታየው ከፈገግታችን በስተጀርባ የማይገለጥና እንዲህ ነው ተብሎ የማይነገር ጦርነት በሁሉም ጀርባ አለበት። ይሄ የሆነው የሰውነት ማዕረግ ዝቅ እያለ እየወረደ ክብሩ ዝቅ እያለ ነውና ሰውነታችን እናሳድግ፣ ከፍ ከፍ እናድርግ። እኛ ለዚህ ተርታ ነገር የመጣን አይደለንም። ለዚህ ምድራዊ ሀሳብ፣ ለዚህ ምድራዊ ኑሮ የተሰራን ጥንቱንም የመጣንም አይደለም። ስለዚህ ከፍ ብሎ ማሰብ፣ ሕሊናን ከፍ ማድረግ፣ የሰማዩን ዓለም ማሰብ ከእያንዳንዳችን ይጠበቃል። ሰውነት ጅምር ፍጥረት ነው። ምን አልኳችሁ? ሰው በእያንዳንዱ ጅምር ፍጥረት ነው። ሰውን የሚጨርሱት ፍጹም ያደረጉት አባቶቻችን ካህናት፣ መቅደሱ፣ ማህሌቱ፣ ቅዳሴው፣ ኪዳኑ ሰው ልጅ ይጨርሱታል፣ ፍጹም ያደርጉታል እንጂ እያንዳንዳችን ጅምሮች ነን። ብዙ ሰው በጅምርነቱ የሚያልቅ፣ የሚሞት፣ የሚጠፋ፣ ከቤቱ የሚሸሽ በጣም ብዙ ሰው አለ። ግን ሰውነትን እንሙላው፣ እናሳድገው። ትዳራችን በትክክል መርህ እንዲይዝ፣ ልጆቻችን ለሀገርም ለቤተ ክርስቲያንም እንዲኖሩ እንዲውሉ፣ የሰውነት መዓዛ እንዲኖራቸው ሰው ሰው እንዲሸቱ ማድረግ ያስፈልጋል። በነገራችን ላይ ይቺ ሀገርም ይቺ ቤተክርስቲያንም እስካሁን ድረስ የቀጠለችው እንደ ሀገርም የኖር ነው በዚች ቤተክርስቲያን ውስጥ የሰውነት መዓዛ ያልተለያቸው ሰዎች ስላሉ ነው። በጎጥ የማያስቡ፣ በዘር የማይለኩ፣ ጽንፍ የሌላቸው፣ ሁሌም የሰማዩን ዓለም የሚያስቡ፣ ሰውን በሰውነቱ ብቻ የሚያቀርቡ፣ የሰውነት ርኅራኄ መዓዛ አምላካዊ መልክ ያልተለያቸው ሰዎች ስላሉ ነው። ስለዚህ እንደ ሀገርም ለመቀጠል እንደ ቤተክርስቲያንም ለመኖር ከመካከላችን ሰዎች ሊኖሩ የግድ ያስፈልጋል። ሰውነትን ማሳደግ ያስፈልጋል። ያኔ ሰው ምንድን ነው ካላችሁ የምትመርጡት፣ የምትመለከቱት፣ የምታሳርፉበት ሰው ታገኛላችሁ። ሰው ማን ነው ካላችሁ አሁንም ገብረ መንፈስ ቅዱስ እንደሆነ ታገኛላችሁ። ሰው ማን ነው ብላችሁ ስትጠይቁ አርአያ የሚሆናችሁ ቅዱስ ጊዮርጊስ ታገኙታላችሁ። ሰው ማን ነው ብላችሁ ስትጠይቁ ሰው የሆነ አምላክ አርአያነቱን ሰጥቶ በቤዛነቱ ተገልጦ በአዳኝነቱ መጥቶ ትመለከታላችሁ። ስለዚህ ሰው ምንድን ነው ብላችሁ ጠይቁ። ያኔ ሰውነትን ለመሙላት ሰውነታችሁን ለማሳደግ በትክክል የሰዋዊ መንፈስ በሕይወታችሁና በሕይወታችን እንዲኖር ያኔ ጥያቄውን ራሳችን እንመልሰዋለን። ሰው ሆነን እንድንኖር በሰውነት የመጣንና በሰውነት እንድንገለጥ በኋለኛውም ዘመን በበጎ ሰውነታችን በቀኙ እንድንቆም አምላካችን እግዚአብሔር ይፍቀድልን፣ እግዚአብሔር ይስጥልን።